ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ምሳሌ ድራማ በክፍል 43 እንግዲህ የቀጠለ መተናል ማለት ነው። ዳጣ ማህሌትን እንግዲህ በቢላዋ እንግዲህ ወግታታለች ማለት ነው። እጅጉን በጣም በሚያሳዝን ሁኔታ ስልክ እያወራች ባለችበት time እንግዲህ ከኋላ ተኋላ ተከትላ እንግዲህ ዳጣ መቀመጫዋን እንግዲህ በቢላ ወግታታለች ማለት ነው። እናም እንግዲህ ዛፓ ዛፓ ስትል ፖሊስ ፖሊስ ስትል እንግዲህ ፖሊስ በጣም ትፈራለች እና አምልጣለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ማህሌትም ሐኪም ቤት ገብታ እንግዲህ ወደ ኤፍራታ ጋር እንግዲህ በጣም ታማ ተመልክተናታል ማለት ነው። የበፊት ቁስሏ ሳይድን እንግዲህ በፊት በጥይት አሁን ደግሞ በቢላ እንግዲህ ተወግታለች ማለት ነው። ብሩክ እንግዲህ ከሞገስ ጋር መጠጥ ጠጥቶ ስክር ብሎ ነበር ወደ ቤት የገባው። ቅድስትም እንግዲህ አንተ እኮ እኔ ጋሼ አንተ እኮ እንደዛ አልነበርክም ስትለውም ነበር። አዎ እኔ እንደዛ አልነበርኩኝም፣ አሁን ግን በቃ ተስፋዬ ሁሉ ማጠጠ በማለትም እንግዲህ ብሩክ እጅጉን በጣም ተስፋ ቆርጦ ልጁ class ገብቶ ስቅስቅ ብሎም እያለቀሰ በጠዋት ተነስቶ ምሳሌ ተኝታ እጅጉን በጣም በቃ ላድንሽ አልቻልኩኝም ምን አባቴ ልሆን እያለ በጣም ስቅስቅ ብሎ እያለቀሰ ተመልክተነዋል። ቅድስትም እንግዲህ ወደዛ class ወደ ምሳሌ class አምርታ ምንድን ነው ጋሼ እያለች እንግዲህ አበረታተዋለች፣ ተስፋ ሰጥተዋለች። ምሳሌ አትሞትም እያለች እንግዲህ ስታበረታታውም ተመልክተናል። ብሩክ ግን የተስፋ መቁረጥ ስሜት እንግዲህ ታይቶበታል ማለት ነው። በዛ መሀል እንግዲህ ከእንቅልፏ ብንን ብላ የተነሳችው ምሳሌ ምንድን ነው አባዬ ልሞት ነው እንዴ የሚል ጥያቄ ነበር የጠየቀችው። ኧረ አትሞችም ልጄ ለምን ትሞቻለሽ? አትሞችም እያለ ብሩክም ለልጁ መልስ መለሰላት። እና እናንተ ለምንድን ነው የምታለቅሱት? ምንስ እያደረጋችሁ ነው እዚህ እኔ class? በማለትም ትጠይቃቸዋለች። እሱም እንግዲህ አትሞችም ልጄ፣ እኔ እኮ ህልም እያየሁ ነበረ፣ ግን ህልሙን ሳልጨርስ ነው የተነሳሁት፣ እማዬ እየጠራችኝ ነው አለች። ማህሌት ነች በማለትም እንግዲህ ቅድስት ጠየቀቻት። አይ እማዬ እናቴ እንጂ የት ነው የምታውቂያት ደግሞ እናትሽን? በማለት እንግዲህ ብሩክም ጠየቃት። በፎቶ ላይ ያለችው እማዬ እየጠራችኝ ነው፣ ነይ ወደ እኔ ልጄ አልናፍቅሽም እንዴ እያለች እየጠራችኝ ነው ስትል ብሩክ እጅጉን በጣም ደነገጠ፣ በጣም አዘነ። እናም እንግዲህ ህልሙን አልጨረስኩትም በመስኮት ነይ እያለችኝ ቆይ እኔ በበሩ ልምጣ ብያት ህልሙን ሳልጨርስ ተነሳው። አሁን ተመልሼ ብተኛ ያልጨረስኩትን ህልም ማየት መቀጠል እችላለሁ ብላም አባቷን ጠየቀችው። ነው አትችይም መቀጠል በማለት እንግዲህ ከዛ mood ውስጥ ለማውጣት ሞከረ ብሩክ ማለት ነው። በጣም አዘነ። ቅድስትም እጅጉን በጣም አዘነች በሚያሳዝን ሁኔታ። ዳጣና ሞገስ እንግዲህ መጠጥ ቤት ቁጭ ብለዋል። እናም ዳጣ እንግዲህ ማህሌትን እንደወጋቻት ለሞገስ ትነግረዋለች። ሞገስም ዳጣ ባደረገችው ነገር ብዙም አልተደሰተም። ሁሉን ነገር ያው ለብሩክ ማሳወቅ ነበረብሽም ብሏታል። እናም እንግዲህ ሞገስ በጣም አዝኗል በሆነውና በተፈጠረው ነገር። ብሩክም እንግዲህ በእኔ ጦስ ነው እንደዚህ የሆንከው ጓደኛዬ እያለ የልጁ የህመም የልጁ የሕክምና ጉዳይ እንዳለ ሆኖ የሞገስ እንግዲህ እጥብጥብ ብሎ ምንም አይነት ነገር አለመኖሩን በማወቅም ደግሞ ብሩክ እጅጉን በጣም በሆነው ነገር ሁሉ አዝኖ ተመልክተነዋል ማለት ነው። በእኔ ምክንያት ነው ጓደኛዬ ብሏል። ሞገስ በእርግጥ በራሱ ስራ ነው እንግዲህ የጓደኛውን ባለቤት እንግዲህ ሲያማግጥ አብሮ እንግዲህ በስተጀርባ ጡባ ጡቤ ሲጫወቱበት ነበር ማለት ነው የዋሁ ብሩክ ላይ። እናም እንግዲህ በፊት መልካም ነገር የሰው ልጅ ከሰራ መልካም ነገር ነው የሚገጥመው አዝሮ እና በፊት ላይ ያደረገው ነገር አሁን ላይ ሞገስን ዋጋ እያስከፈለው ይገኛል ማለት ነው። ሞገስ እንግዲህ አሁን ላይ ሁሉም ነገር በቃ ትውት አድርጎት እየጠጣ እየሰከረ ይገኛል ማለት ነው በሚያሳዝን ሁኔታ። እናም እንግዲህ ለብሩክ ግን በዛ መሀልም ውስጥ ሆኖ ለብሩክ ተስፋ ሰጥቶታል። በእናቴ ስም አንድ መኪና አለችኝ፣ እሷ ትሸጣለች፣ ምሳሌ ትታከማለች።
ቤትና መኪናህን አንተ ትሸጣለህ፣ እኔም በእናቴ ስም ያለችውን መኪና እሸጣታለሁ እና ምሳሌ ትታከማለች፣ ጓደኛዬ አይዞክ እያለ እንግዲህ ብሩክን እያጽናናው እያበረታታውም ይገኛል ማለት ነው። ሞገስ በጣም የሚያሳዝን ሁኔታ ላይ ደርሷል። ይህም ምክንያት እንግዲህ በማህሌት ጦስ ነው። በማህሌትና በዝና ሴራ የተቀነባበረ ነው። ዝና እንግዲህ ባለቤቱን ጭቅጭቅ ያደርጋታል። ምንድን ነው ቆይ ውጭ ውጩን የምታየው? ያ ሞገስ እዚህ ጋር መጥቶ መቆምና እዚህ ሰፈር መታየት ጀምሯል እንዴ? እሱም ብለሽ ነው እንዴ እንደ ውጭ ውጩን የምታየው? ከሆነ ግን አሽቀንጥሬ ነው የምወረውርሽ ወደ ታች በማለትም ይዝትባታል። እሱማ ግልግል ነበረ ብትወረውረኝ ተገላገልኩ እያለችም ነበር። እናም እንግዲህ እንደምትወጂ ንገሪኝ እንደምታፈቅሪኝም እያለ ያስገድዳታል ማለት ነው። እሷም እወድሃለሁ አፈቅርሃለሁ የሚላትን ነገር እንግዲህ ትለዋለች ማለት ነው። እናም በጣም የሚያሳዝን የቁም ስቃይ ነው ሉላ እየኖረች ያለችው። እውነትም ከማይወዱት ሰው ጋር መኖር በጣም ከባድ ነው። እናም ይህንን ዋጋ እየከፈለች ያለችው ሞገስ በጤና እንዲኖር ነው። ነገር ግን አሁን ላይ ሞገስ የጤናው ጉዳይ በጣም ያሳስባል። ምክንያቱም ዝናና ማህሌት እንግዲህ ከምድረ ገጽ የማጥፋት ሀሳብ አላቸው። እንግዲህ ሞገስ ለማህሌት ይደውልና የእርቃን ፎቶዋን እንደሚፖስተው ይነግራታል። እሷም ደግሞ ትዝትበታለች። አያልቅብሽ፣ የክፋት ጥግ አያልቅብሽ ናትና አንተ ፎቶዬን የምትፖስተው ከሆነ ብሩክ እስር ቤት ይገባል አለችው። ነገር ግን እኮ ፎቶ ተፖሰተም አልተፖሰተም ብሩክ እስር ቤት እንደሚገባ አቅደዋል፣ አስበዋል። ዝና ብሩክን አሳስሪው ክሰሹ ብሏታል ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ በመጠጥ ዓለም ውስጥ እንግዲህ እየዋኘ ይገኛል ማለት ነው። ሰክሮ እየተወላገደ ነው የሚንቀሳቀሰውም ሞገስ ማለት ነው። በዛ መሀል እንግዲህ ስልክ ይደውልለታል ዝና ለሞገስ። እናም እንግዲህ ሞገስም እባክህ ተወኝ፣ ምን አድርግ ነው የምትለኝ እያለም እንግዲህ ስለ ባለቤቱም ያነሳባታል። እናም እንግዲህ ባለቤትህን እንግዲህ አቅፈክ ያኖርካት ያለኸው አንተ ነክ፣ እኔ ምን አድርግ ነው የምትለኝ? ተወኝ በቃ እያለ በጣም ምርር ብሎት በስካር ዓለም ውስጥ ምኖ ዝናን ተወኝ ተወኝ እያለ እንግዲህ ይናገረዋል ማለት ነው። ዝናም ቆይ ጠጥተሃል መሰል የት ነው ያለከው ሲለው ያንተ ከወንድነት በስልክ ነው በማለትም እንግዲህ ዝና ያጣጥለዋል ማለት ነው ሞገስን። የሞገስም ያለበትን ቦታ ይነግረዋል። ዝና እንግዲህ ሰው ልኮ ቅጥቅጥ አድርጎ አስደብድቦታል። እነዛ የደበደቡት ሰዎች ሞተዋል ብለው እንግዲህ ሞገስን ከዛ አካባቢ ተሰውረዋል፣ በሩጫ ጠፍተዋል ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ሞገስም መንገድ ላይ እንግዲህ ወርቆ ተገኝቷል ማለት ነው። በህይወት ይኑር አይኑር የሚታወቅ ነገር የለም። እናም እንግዲህ ለዳጣ ስልክ ይደወልላታል። ያ ምግብ የሚጋብዝሽ ባለመኪናው ጓደኛሽ እንግዲህ መንገድ ላይ ወርቆ ተዘርሯል በማለት እንግዲህ ስልክ ይደወልላታል ለዳጣ ማለት ነው። ዳጣም እንግዲህ ይህንን ሰምታ ወደ ሞገስ በሩጫ እየመጣች ትገኛለች ማለት ነው። ማህሌትና ኤፍራታም እንግዲህ በገጠመኝ ወደዛ በዛ መንገድ ሲያልፉ ሞገስ እንግዲህ መንገድ ላይ ወርቆ እንዳዩት እንግዲህ ተመልክተዋል ማለት ነው። ራሳቸውን እንደማያውቁት እንግዲህ አድርገው አግለው እረ አናውቀውም፣ ሰዎችም ሲጠይቋቸውም እረ አናውቀውም በማለት ምላሽ ሰጥተዋል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ተመልክተናል ማለት ነው ሞገስን። ሞገስ በህይወት አለ የለም የሚለውን እስኪ ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡልን። እንግዲህ ዳጣም በምሳሌ አለመታከም እጅጉን በጣም አዝናለች። እኔ ኩላሊቴን እሸጥላታለሁ ትታከም ምሳሌ የሚል እንግዲህ ሀሳብ ማቅርባለች ማለት ነው። ይሄ ቤት እኮ እኔ ስመጣ እጅጉን በጣም ደስ የሚል ደስታ ነበረው፣ አሁን ግን ያ ደስታ ጠፋ፣ በጣም ነው የሚደብረው እያለች እንግዲህ ዳጣ በጣም አዝናም እንግዲህ ተመልክተናታል ማለት ነው። ብሩክም እንግዲህ ዳጣዬ እነዛ የጎዳና ጓደኞችሽ ጋር ሂጂና ፈታ በይ ተዝናኚ፣ ደስታሽን መልሺ እያለም እንግዲህ ምላሽ ይሰጣታል ማለት ነው። ዳጣም በጣም አዝናለች። ተክዛ እንግዲህ እዛፍ ስር ቁጭ ብላ ባለችበት time ነበረ ሞገስ አደጋ እንደደረሰበትና መንገድ ላይ ወርቆ እንደተገኘ ተደውሎ የተነገራት። እሷም እንግዲህ ያላትን ኃይልና አቅም ተጠቅማ ወደ ሞገስ እንግዲህ ሩጫዋን አምርታለች። እዛ አካባቢው ስትደርስ እንግዲህ ሰው ከቦት እንግዲህ ተመልክታለች ማለት ነው። በጣም ደንግጣ እንግዲህ እጇን ጭንቅላቷን በእጇ ጭንቅላቷን ግጥም አርጋ ይዛ ተመልክተዋለች ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። በቀጣይ ክፍል እንግዲህ የሞገስ ሁኔታ ምን ይሆን የሚለውስ፣ ብሩክስ ወደ እስር ቤት ይገባሉ የሚለውን እንግዲህ ሁላችሁም ሀሳብ አስተያየታችሁን በ comment አጋሩኝ ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ስለምታበረታቱኝም አመሰግናለሁ። Like፣ share በማድረግ እንግዲህ ቻናሌ ብዙ ሰው ዘንድ ተደራሽነት እንዲኖረው አድርጉኝ። በቀጣይ ክፍል እስክንገናኝ እንግዲህ ቸር ሰንብቱ። ሁላችሁም ሀሳብ አስተያየታችሁን በ comment አጋሩኝ ማለት ነው። Bye bye።